ኤሌክትሪክ ተሽከርካሪዎች የታክስ ቅናሽ ማሻሻያ ተደረገባቸው።
የሰዓቱን ዜና ልናስደምጣችሁ ነው። አብራችሁ ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ።
ዲጂታል መታወቂያ በአገልግሎቶች ላይ የሚፈጸሙ ማጭበርበሮችን ያስቀራል ተባለ።
ይህንን ቪዲዮ like አድርጉት። አሁን ወደ ዝርዝር ዜናዎች አልፋለሁ።
2 ሚሊዮን ኩንታል ስኳር ለመግዛት እንቅስቃሴ መጀመሩ ተሰማ።
ወያኔ የጸጥታው ምክር ቤት እንዲያድነው ጥሪ ያቀረበ።
ከውጭ ሀገር የግል መገልገያ ዕቃዎችን ከቀረጥ ነጻ የሚያስገባው መመሪያ ተሻሻለ።
የትህነግ የፖለቲካ መሪው ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት ጣልቃ ገብቶ እንዲያድነው በደብዳቤ ጠይቋል።
ህወሓትን የሚደግፉ ተቋማት ከጀርባቸው የየሀገራቸው ብሔራዊ ጥቅም ያዘሉ ናቸው ተባለ።
የሰሜን ዕዝን በማጥቃት ጥቅምት 24 ቀን 2013 ዓ.ም በኢትዮጵያ ላይ ጦርነት የከፈተው ወያኔ የመንግስት ተደጋጋሚ የሰላም ጥሪን ውድቅ ማድረጉ ይታወሳል።
ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የኢትዮ ቀለም ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ።
የመንግስትን የተናጠል ተኩስ አቁም በማፍረስ ሶስተኛ ዙር ጦርነት የቀሰቀሰው ትህነግ አሁን የኢትዮጵያን ጥምር ጦር መቋቋም አቅቶት ድረሱልኝ ማለት ጀምሯል።
ይህንን ቪዲዮ like፣ share፣ comment አድርጉ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ ህብረተሰቡንም ተጠቃሚ የሚያደርግ የታክስ ማሻሻያ ተደረገ። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል። በዚህ የታክስ ማሻሻያ ከውጭም የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎች እና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ ይጣልባቸዋል። በተጨማሪም እሴት ታክስ፣ ኤክሳይዝ ታክስ እና ከሱር ታክስ ነፃ እንደሚደረጉም ታውቋል። የታክስ ማሻሻያው ዓላማ በኢትዮጵያ በከፍተኛ ፍጥነት እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማና በህብረተሰቡ ጤና ላይ ጉዳት የማያስከትል፣ በአየር ንብረትና በብዝሃ ሕይወት ላይ ተጽዕኖ የማያሳርፍና ታዳሽ የኃይል ምንጮችን በአግባቡ የሚጠቀም የመጓጓዣ ስርዓት ተግባራዊ ለማድረግ ነው። የታክስ ማሻሻያው የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡም ያስችላል። በታክስ ማሻሻያው መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተም ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎችን ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። ሙሉ በሙሉ ተገጣጥመው ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ ደግሞ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተወስኗል። ዲጂታል ብሔራዊ መታወቂያ መንግስት በዜጎች በሚሰጣቸው አገልግሎቶች ላይ የሚፈጸሙ ማጭበርበሮችን በከፍተኛ ደረጃ እንደሚቀንስ ተነገረ። የዲጂታል ብሔራዊ መታወቂያው ልማት ዙሪያ የግሉ ዘርፍ ሚና በሚል ርዕስ በሸራተን አዲስ ውይይት ተካሂዷል። በውይይቱ ላይ እንደተነገረው መንግስት ለዜጎች የሚሰጣቸው አገልግሎቶች በሙሉ ከ10 ዓመት በኋላ ዲጂታል የማድረግ ውጥን ይዟል። የዲጂታል ብሔራዊ መታወቂያ አገልግሎቱን የዚህ ውጥን አካል እንደሆነ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ተናግረዋል። የዲጂታል ብሔራዊ መታወቂያ ዜጎች ከመንግስት የሚፈልጉትን አገልግሎት በትክክል እንዲያገኙ ያስችላቸዋል ተብሏል። ብሔራዊ ዲጂታል መታወቂያው አገልግሎት በዜጎች ስም የሚፈጸም ማጭበርበርን ይቀንሳል፣ የዜጎችን የመረጃ ደህንነት የተጠበቀ እንዲሆንም ያግዛል ተብሏል። 2 ሚሊዮን ኩንታል የስኳር ግዢ ሊፈጽም መሆኑን የንግድ ቀጠናዊ ትስስር ሚኒስቴር አስታወቀ። ባለፉት ጥቂት ጊዜያት የስኳር ምርት እጥረትና የዋጋ ጭማሪ እንዳሳየ የጠቆመው ሚኒስቴሩ ለዚህ ምክንያት የነበረው በክረምት ወራት የሀገሪቱ የስኳር ፋብሪካዎች የግብዓት እጥረት ስለገጠማቸው መሆኑን አስታውቀዋል። በተመሳሳይ ከውጭ ወደ ሀገር ውስጥ መግባት የነበረበት 2 ሚሊዮን ኩንታል በግዢ ሂደት በመዘግየቱም እጥረቱ እንደተከሰተ አስታውቀዋል። የስኳር ኮርፖሬሽን በዚህ ወቅት ምርቱን ከውጭ ገዝቶ ወደ ሀገር ውስጥ ለማስገባት የሚያስችል ሂደቶችን በማከናወን ላይ እንደሚገኝም ሚኒስቴሩ በመግለጫው አብራርቷል። ሚኒስቴሩ የተፈጠረውን የስኳር እጥረት ለመቅረፍ በክምችት የሚገኘውን የስኳር ምርት በፍትሐዊነት ለተጠቃሚው የህብረተሰብ ክፍል እንደሚያከፋፍልም አስታውቋል። ህብረተሰቡ ምርቱን በክምችት የሚይዙ አካላትን በማጋለጥ ጥቆማ መስጠት እንዳለበትም አሳስበዋል። የግል መገልገያ ዕቃዎችን ወደ ሀገር ውስጥ የሚገቡበትን ሁኔታ የሚወስነው መመሪያ በአዲስ መተካቱን ኮሚሽኑ አስታወቀ። የግል መገልገያ ዕቃዎች ወደ ሀገር ውስጥ የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ በአዲስ መተካቱን የኢትዮጵያ ጉምሩክ ኮሚሽን አስታውቋል። መመሪያው በአዲስ መመሪያ ቁጥር 923/14 መተካቱን የጠቀሰው ኮሚሽኑ የቀድሞውን መመሪያ በአዲስ መተካት ያስፈለገው ለሕገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ ነው ብለዋል። በዚሁ መሰረት ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ወደ 16 አይነት ወይም በ80% ዝቅ እንዲሉ ተደርጓል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉ የነበሩ በመመሪያው የተፈቀዱ የግል መገልገያ እቃዎችን ከቀረጥ ታክስ ነፃ ማስገባት ይችላሉ ነው ያለው። በአዲሱ መመሪያ መሰረት የግል መገልገያ ዕቃ በስጦታ የተላከለት ሰው ደግሞ የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር ይከፍላል ተብሏል። ይሁን እንጂ በአዲሱ መመሪያ መሰረት የግል መገልገያ ዕቃ በስጦታ የተላከለት ሰው ደግሞ የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር ይከፍላል ተብሏል። ይሁን እንጂ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይቻልም ነው የተባለው። አዲሱ መመሪያ ከነሐሴ 23 2014 ዓ.ም ጀምሮ ተፈጻሚ እንደሆነ ከጉምሩክ ኮሚሽን ያገኘነው መረጃ ያመለክታል። አሸባሪ ህወሓትን በመደገፍ መንግስት ላይ ጫና ለመፍጠር ከሚሰሩ ተቋማት ጀርባ የተለያዩ አገራት ፖለቲካዊ ፍላጎት መኖሩን የሰላምና ደህንነት ተመራማሪ ብሌን ማሞ ገለጹ። መንግስት ኃይል የመጠቀም ብቸኛው ባለቤት በመሆኑ በአሸባሪ ህወሓትና ተላላኪዎቹ ላይ እርምጃ በመውሰድ የአገር ሉዓላዊነትን የማስከበር ህጋዊ ኃላፊነት እንዳለበትም አስታውቀዋል። ዓለም አቀፍ የደህንነት ጉዳዮች ተመራማሪዋ እንደተናገሩት መንግስት ከኃይል እርምጃ ይልቅ ችግሮቹን በሰላም ለመፍታት በተደጋጋሚ ሞክሯል። ሆኖም አሸባሪ ህወሓት ለሰላም ቦታ እንደሌለውና ለውይይት እንደማይቀመጥ ሶስት ጊዜም ጦርነት በመክፈት በተጨባጭ አሳይቷል ነው ያሉት። በዚህም በርካታ ንጹሐን ዜጎችን ከመጨፍጨፍ ባሻገር የሀገሪቱን ሉዓላዊነት የሚጻረሩና የማዕከላዊ መንግስት የኃይል የበላይነት የሚፈታተኑ የኃይል እርምጃዎች ላይ መሳተፉን ጠቅሰዋል። ለአብነት የሽብር ቡድኑ ራሱን እንደ አንድ ሀገር መንግስት የመቁጠር፣ ራሱን የቻለ መከላከያ ሰራዊት ያለው የማስመሰልና የውጭ ግንኙነት ቢሮ ከፍቶ ከዓለም አቀፉ ማህበረሰብ ጋር የመገናኘት ተግባራት ውስጥ መሳተፉን አንስተዋል። የሽብር ቡድኑ የጋላቢዎቹን ፍላጎት ለማሳካት አህጉራዊ ተቋማትን ከመሳደብ ጀምሮ ኢትዮጵያን የማወክ ተግባር ላይ መሰማራቱን አብራርተዋል። የቡድኑ የ50 ዓመት ታሪክ የኢትዮጵያን ጡት ነካሽነትና ባንዳነት እንደሚያሳይ ያነሱት ተመራማሪዋ በተለይ ከምዕራባውያን ጋር የቅጥረኝነት ጉዞ እንዳለው ገልጸዋል። ኢትዮጵያን ለማዳከም ብዙ ጥረቶች እየተደረጉ መሆኑን በመጥቀስ የአሸባሪ ህወሓት ጋላቢዎች ትልቁ የሴራ መዳረሻ ኢትዮጵያን በማይቋረጥ ጦርነት ውስጥ መክተት መሆኑን ተናግረዋል። በተለይም የራሳቸውን ጥቅምና ፍላጎት ለማሟላት ሲሉ የተረጋጋና ልማት ላይ ያተኮረ መንግስት እንዲኖራት ፈጽሞ እንደማይፈልጉ በታሪክ መመዝገቡንና አሁንም መቀጠሉን አብራርተዋል። አንዳንድ ዓለም አቀፍ ተቋማትና ግለሰቦችም የመንግስትን በጎ ጥረቶች ወደ ጎን በመተው የሽብር ቡድኑን እኩይ ተግባራት በተዘዋዋሪ ሲደግፉ ይስተዋላል ብለዋል። ህወሓትን ከሽብር ቡድንነት ይልቅ የአንድ ሀገር ወይም ክልል ህጋዊና ቅቡልነት ያለው አስተዳዳሪ አስመስሎ የማቅረብና ከፌዴራል መንግስቱ ጋር እኩል ተወዳዳሪ የማድረግ ዝንባሌዎች መኖራቸውንም ጠቅሰዋል። ከአዝማሚያዎቹ ጀርባ የብዙ ኃይሎች ሴራና ፖለቲካዊ ግብ መኖሩን ተመራማሪው አንስተዋል። መንግስት አሁን የጀመረውን የሰላም አማራጭ አጠናክሮ በመቀጠል በዲፕሎማሲው መስክ ዓለም አቀፍ ተቋማትና ሀገራት ላይ ጫና የመፍጠር ስልታዊ ስራ እንደሚጠበቅበትም ተናግረዋል። ከሰላም አማራጩ ጎን ለጎን የኢትዮጵያን ሉዓላዊነት የሚያስከብሩ፣ ህጋዊና ማዕከላዊ መንግስትነቱን የሚያረጋግጡና የኃይል የበላይነቱን የሚያመሳክሩ እርምጃዎችን መውሰዱን እንዲቀጥልም ጠይቀዋል። በተለይም አሸባሪ ህወሓት ተገዶ ወደ ሰላም ጠረጴዛ እንዲመጣ ካልሆነም የጋላቢዎቹን ተልዕኮ ለማሳካት ኢትዮጵያን የማወክ ተግባሩ እንዲያቆም የማድረጉን ስራ መንግስት አጠናክሮ ሊቀጥል እንደሚገባም ጠቁመዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊ በትግራይ ክልል የተፈጸመው የነዳጅ ዝርፊያ የሰብአዊ እርዳታ ስራውን ከባድ አድርጎታል ሲሉ ገለጹ። ዋና ዳይሬክተሩ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግጭት በምግብ ዋስትና ላይ የሚያሳድረው ተጽዕኖ በሚል ርዕሰ ጉዳይ በሰጡት ማብራሪያ ለሰብአዊ ድጋፍ ስራችንን የነዳጅና የገንዘብ ድጋፍ ያስፈልገናል፣ የእርዳታ አቅርቦቶች ሙሉ በሙሉ ተደራሽ መሆን ይኖርባቸዋል ብለዋል። ይሁንና በትግራይ ክልል በዓለም ምግብ ፕሮግራም መጋዘኖች ላይ የተፈጸመው የነዳጅ ስርቆት የሰብአዊ ድጋፍ ስራውን እንዳከበደው ገልጸዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊ ህወሓት ከነሐሴ 2014 መቀሌ ከሚገኘው መጋዘናቸው 12 መጋዘኖች ላይ የፈጸመውን የ570 ሺህ ሊትር ነዳጅ ዝርፊያ ነውረኛና የሚያስቆጣ ተግባር ሲሉ ማውገዛቸው የሚታወስ ነው። ተቋማቸው ነዳጁን ካላገኘ ሚሊዮኖች ለረሃብ ሊጋለጡ እንደሚችሉ ያስጠነቀቁ ሲሆን ቡድኑ የዘረፈውን ነዳጅ በአፋጣኝ እንዲመልስ መጠየቃቸውም አይዘነጋም። የተባበሩት መንግስታት ድርጅት፣ የአሜሪካው የተራድኦ ድርጅት፣ ዩናይትድ ኪንግደም እና ሌሎች ዓለም አቀፍ ተቋማት አሸባሪውን ህወሓት የፈጸመውን የነዳጅ ዝርፊያ በወቅቱ ያወገዙ ሲሆን በፍጥነት እንዲመልስም ጠይቀው ነበር።
ያወገዙት አካላት የሽብር ቡድኑ በፈጸመው ድርጊት ላይ እስካሁን የወሰዱት እርምጃ ግን የለም። የተወደዳችሁ የኢትዮ ቀለም ቤተሰቦች፣ ለዚህ ሰዓት ያዘጋጀንላችሁ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።